የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የዲሞክራቶች መሪ ቸክ ሹመር ረቂቅ ሕጉ ማለፉን ተከትሎ በሰጡት ቃል እንዲህ ብለዋል።
Today, after more than a year of hard work, the Senate is making history. I am confident the Inflation Reduction Act will endure as one of the defining legislative feats of the 21st century.
ከአንድ ዓመት በላይ ከወሰደው ብርቱ ሥራ በኋላ ዛሬ የሕግ መወሰኛ ምክር ቤቱ ታሪክ ሊሠራ በቅቷል።
Our bill.
የግሽበት ቅነሳ ሕጉ ከ21ኛው ምዕተ ዓመት የምክር ቤቱ ታላላቅ ክንዋኔዎች አንዱ ሆኖ እንደሚመዘገብ እተማመናለሁ። ይህ ረቂቅ ሕጋችን የዋጋ ግሽበቱንና ወጪን ይቀንሳል። በሚሊዮኖች የሚቆጠሩ ጥሩ ደሞዝ የሚያስገኙ የሥራ ዕድሎችንም ይፈጥራል። በዩናይትድ ስቴትስ ታሪክ ከነበሩት ሁሉ ጠንካራው የአየር ንብረት ለውጥን የሚዋጋ ሕግ ነው። ይህ ሕግ በአሜሪካ በአቅም ተመጣጣኝ የሆነ የንጹሕ ኃይል ምንጭ አዲስ ምዕራፍ ይከፍታል።
ሪፐብሊካኖች ረቂቅ ሕጉ ለዋጋ ግሽበቱ መፍትሄ አያመጣም በማለት ሲከራከሩ ቆይተዋል። የስራ መስኮችን የሚዘጋና ምጣኔ ሀብቱ ድቀት ውስጥ እየገባ ባለበት ሁኔታ ግራ ክንፍ ወገኖች ያላቸውን የወጪ ፍላጎት ለማሳካት ያለሙበት ነው በማለት አጣጥለውታል። ረቂቅ ሕጉ ለንጹህ የኃይል ምንጭና ለአየር ንብረት ነክ እርምጃዎች ከ300 ቢሊዮን ዶላር በላይ መዋዕለ ነዋይ እንዲመደብ የሚጠይቅ ሲሆን ይህ በዩናይትድ ስቴትስ ታሪክ ከፍተኛው መሆኑ ተገልጿል። በረቂቅ ሕጉ ላይ ከቅዳሜ ማታ ጀምሮ ክርክር የተካሄደበት ሲሆን ክርክሩ እንዲካሄድ ዲሞክራቶች በሙሉ ሲደግፉ፣ ሪፐብሊካኖች በሙሉ ተቃውመው ምክትል ፕሬዚደንት ካማላ ሃሪስ ወሳኙን ድምፅ ሰጥተውበታል።
On this vote, the yeas are 50, the nays are 50. The Senate
50 የድጋፍ 50 የተቃውሞ ድምፅ ተሰጥቷል። ሴኔቱ እኩል ለእኩል ተከፋፍሏል። ምክትል ፕሬዝዳንቷ የድጋፍ ድምፅ ይሰጣሉ። እናም በቀረበው ሀሳብ ተስማምተናል። የሴኔቱ ጸሐፊ ረቂቅ ሕጉን ያቀርባሉ።
ይህ የሆነው ከአንድ ሳምንት በላይ ዲሞክራቶችና ሪፐብሊካኖች ሲወነጃጀሉ ከቆዩ በኋላ ነው። ሪፐብሊካኖች ዲሞክራቶቹን ኃላፊነት በጎደለው ወጪ ሲከሱ፣ ዲሞክራቶቹ ሪፐብሊካኖቹን ሆን ብለው የማደናቀፍ ስልት እየተጠቀሙ ናቸው በማለት ወንጅለዋቸዋል። እናም ክርክሩ ሌሊቱን ሙሉ በግልጽ ተካሂዷል። ዲሞክራቱ ሴኔተር ክሪስ ኩንስ በኤቢሲ ቴሌቪዥን This Week ፕሮግራም ላይ ቀርበው በሰጡት ቃል እንዲህ ብለዋል።
This is going to reduce the costs that hit American families in their pocketbook. Prescription.
ይህ ሕግ የአሜሪካውያን ቤተሰቦችን ኪስ እየጎዳ ያለውን የመድኃኒት፣ የጤና ጥበቃና የነዳጅ ወጪ ይቀንሳል። ለአሜሪካውያን ቤተሰቦች መጻኢ ሕይወት በተሻለ የተረጋጋ፣ ንጹሕና በአቅምም ተመጣጣኝ እንዲሆን ዋስትና ይሰጣል። በመጀመሪያው ወይም በሁለተኛው ዓመት በዋጋ ግሽበቱ ላይ ትልቅ ለውጥ ላናይ እንችላለን። ይሁንና ረቂቅ ሕጋችንን በሪፐብሊካንም በዲሞክራትም አስተዳደሮች ውስጥ የሰሩ የገንዘብ ሚኒስትሮች ደግፈውታል።
አያይዘውም ሴኔተር ኩንስ ከዚህ የግሽበት መቆጣጠሪያ ረቂቅ ሕግ በፊት ዲሞክራቶች እና ፕሬዚደንት ጆ ባይደን በርካታ ድሎችን እንዳስመዘገቡ ገልጸው የጦር አርበኞችን ጉዳይ የሚመለከተውን ሕግና የኮምፒውተር ቺፕ ምርት ማሳደግን የሚመለከተውን ሕግ ጠቅሰዋል። በቅርቡ የአልቃይዳው መሪ አይመን አልዛዋህሪ መገደሉንም አንስተዋል። የሴኔቱ ዲሞክራቶች የግሽበት መቀነሻ ሕጉ የሚጠይቀውን ወጪ ከኮርፖሬሽኖች በሚሰበሰብ ተጨማሪ ግብር እንሸፍነዋለን ሲሉ፣ ሪፐብሊካኖቹ ያ ስህተት ነው ብለዋል። ሪፐብሊካኑ ሴኔተር ማይክ ራውንድስ ለኤቢሲ በሰጡት ቃል እንዲህ ነው ያሉት።
What you're going to see are normal American families actually see the impact.
በምጣኔ ሀብታችን ላይ አዳዲስ የግብር ክፍያዎች በሚጨመሩበት ወቅት አሜሪካውያን ቤተሰቦች ላይ የሚያስከትለው አንድምታ ይኖራል። አሁን እነርሱ የግብር ክፍያው የሚመለከተው ትልልቆቹን ኩባንያዎች ነው ይላሉ። ይሁንና ትልልቆቹ ኩባንያዎች ግን ዋጋ በመጨመር ወጪያቸውን ወደ ተገልጋዩና ወደ ሸማቹ ያሳልፉታል። ስለዚህ በእኛ አመለካከት የግብር ጭማሪው አሜሪካውያንን መንካቱ የማይቀር ነው።
አሁን የአየር ንብረት ለውጥን የሚመለከቱ መፍትሄዎች ላይ ሙከራ ለማድረግ ጊዜው አይደለም ሲሉም ሴኔተር ራውንድስ አክለው ተናግረዋል። በዚህ ሁሉ መሀል የአሜሪካ የሰራተኛ ቅጥር ሪፖርት ከተጠበቀው በላይ ውጤት ያሳየ ሲሆን ባለፈው ወር 528,000 ሰዎች ስራ አግኝተዋል። የሰራተኛው ኃይል ከዓለም አቀፉ ወረርሽኝ አስቀድሞ ወደ ነበረበት ደረጃው ተመልሷል። የስራ አጡ ቁጥርም ባለፈው የግማሽ ምዕት ዓመት ጊዜ ባልታየ መጠን ቀንሷል።